ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ረፋድ ይመጥናቸዋል ያልኳቸው ነጫጭር የአገር ቤት መረጃዎችንም አሰማችኋለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ አጫጭር መረጃዎች በፍጥነት እንዲደርሷችሁ የደውል ምልክቱንም መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎቹም ነው ማልፈው። መረጃን የሚያስቀድምላችሁ በአማራ ክልል የምክር ቤት ስብሰባ እየተካሄደ ይገኛል። የኦሮሚያ ክልል እንግዲህ ስብሰባውን አካሂዷል። ሰሞኑን የአማራ ክልል ምን ይወስናል የሚለው በጉጉት እየጠበቅን እንገኛለን። የአማራ ክልል ምክር ቤት እንግዲህ ምናልባትም ሽመልስ አብዲሳ በእኛ ምስል ነው የገነባናቸው ብለው ነበር። በጨፌው ስብሰባ ላይ እንግዲህ አንድ አይነት አመለካከት ይዞ ይወጣሉ ወይስ 2 ዓመት ሊሞላው ጥቂት የቀረው የክልሉ ጦርነት መፍትሄ ያመጣል የሚሉትን ለመስማት እንግዲህ ጓግተናል። ለማንኛውም ስብሰባው ሲጠናቀቅ ምን አይነት ውሳኔዎች እንደተወሰኑና በምን እንደተለያዩ መረጃዎችን ይዘን የምንመለስበት ይሆናል ማለት ነው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ የአማራ ክልል ብልጽግናዎች በኦሮሚያ ክልል ብልጽግና ምስል ነው የተሰሩ። ይሄንን ደግሞ ያረጋገጥልን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በጨፌ ኦሮሚያ ላይ አማራ ክልል ላይ እየተደረገ ያለው ጦርነት ሊያግዙንና ሊያበረታቱን የቻሉት የአማራ ክልል ብልጽግናዎች ናቸው። እነሱ ቢፈርሱ ኖሮ ጦርነቱ ይጠናቀቅ ነበር፣ ጉዳትም እናስተናግድ ነበር። ነገር ግን እነሱ ጠንክሮ በመስራታቸውና በክልሉ ውስጥ ሚሊሻን በማሰልጠን፣ አድማ ብተናን በማበረታታት፣ ፖሊስን በማበረታታት እየተዋጉ መስዋዕትነትንም እየከፈሉ ስለሚገኙ ጦርነቱ ሊቀለበስ ችሏል ብሏል ሽመልስ አብዲሳ። እውነት ነው። በክልሉ ላይ እየተደረገ ያለው እርስ በርስ የማድረግ ስራ ነው የሰሩት። ስለዚህ በጣም ቅን ናቸው፣ አመለካከታቸው ሁሉ እንደኛ ነው ስል የአማራ ክልል ብልጽግናዎችን አመስግኗል ሽመልስ አብዲሳ። እነዚህ የተመሰገኑ ብልጽግናዎች ናቸው ዛሬ እንግዲህ በባህር ዳር ስብሰባ እያደረጉ የሚገኙት። ምናልባትም እንግዲህ አንዳንድ ሰዎች ምን አይነት ውሳኔ ይዞ ሊወጡ ይችላሉ ብለው በጉጉት እየጠበቁ ይገኛሉ። ከዝንብ ማር መጠበቅ ሊሆንም እንደሚችል ምንም ጥርጥር የለውም። ምክንያቱም ዝንብ ቆሻሻ እንጂ ማር ልታመርት ስለማትችል የአማራ ክልል ብልጽግናዎችም በነ ሽመልስ አብዲሳ የተሰሩ ከሆኑ ክልሉ ላይ ያለውን ጦርነት የሚያረግብና ይህንን ጦርነት የሚያቀዘቅዝ፣ ወደ ሰላም የሚያመጣ ውሳኔ ወስኖ ይወጣሉ ብሎ ማሰብ ምናልባት እንደገና የሚወለድ ልጅ ካልሆነ በስተቀር አሁን በምድር ላይ ያለን ይህንን ማሰብ አንችልም። ለማንኛውም ስብሰባው ሲጠናቀቅ ምን አይነት ውሳኔዎችን ወስኖ እንደሚወጡ አብረን የምንከታተል ይሆናል። አድማጮቻችን፣ ተመልካቾቻችን። ሌላው በሸዋ ቀጠና ምንጃር በተለያዩ ቦታዎች ላይ ከ4 ቀን ጀምሮ ውጊያዎች እየተደረጉ ይገኛሉ። በዚህ ቀጠና የመንግስት አመራሮችን አጅቦ ሲሄዱ የነበሩት መመታታቸውን ተከትሎ ነው ውጊያው የቀጠለው ተብሏል። ከቦታ ወደ ቦታ እንግዲህ የብልጽግና አመራሮች ታጅቦ ሲሄዱ አንድም ቀን ከአንድ ቦታ ተነስቶ ወደ አንድ ቦታ ለመድረስ በሰላም የደረሱበት ሁኔታ የለም። በእንደዚህ አይነት ሁኔታ ነው እንግዲህ በጎንደርም በጎጃምም በወሎም እንዲሁም በሸዋ በተለያዩ ቦታዎች ላይም 1 ኪሎ ሜትር በመኪና መሄድ ሳይችሉ አጋጣሚን ተጠቅሞ አንድም ተኩስ ያሌለበት ቦታ ላይ ተገኝቶ ፎቶ ሲነሱ አንጻራዊ ሰላም አምጥተናል ብለው የሚናገሩት የትኛውም ቦታ ላይ አንጻራዊ ሰላም እንደሌለና የስጋት ቀጠናዎች ሆኖ የቀጠሉ መሆኑን ነው እንግዲህ ክልሉ የሚያሳየው። በተመሳሳይ በዚሁ ቀጠና አምስት የግለሰብ መኖሪያ ቤቶች የመንግስት ወታደሮች አቃጥሏል። በተጨማሪ 200 ኩንታል እህልም እንደተቃጠለ ተገልጿል። የፋኖ ቀለብ ነው፣ ይሄንን የፋኖን ገቢና የፋኖን ቀለብ እናደርቃለን ብሎ ነው የአርሶ አደሮችን እህል የሚያቃጥሉትም ተብሏል። በአማራ ክልል እንግዲህ ተወቅቶ ቤት የገባው እህል ብቻ ሳይሆን ማሳ ላይም ይቃጠላል። ወደ ኦግድማም ከደረሰ በኋላ ክምር ላይም እንደዚሁ ቃጠሎ ይደርስበታል። ይሄም የሆነበት ዋናው ትልቁ ምክንያት ፋኖ በምግብ ራሱን ስላልቻለ፣ የአማራ ሕዝብ ፋኖን እየመገበው ስለሚገኝ በዚህ ምክንያት ነው እንግዲህ የአማራ ሕዝብን እህል እያቃጠሉ የሚገኙ። አድማጮቻችን፣ ተመልካቾቻችን። ሌላው ህወሓት ዶናልድ ትራምፕ ደብዳቤ አስገብቷል። ደብዳቤው እንግዲህ ስለ አማራና ኤርትራ ይመለከታልም ተብሏል። ከኤርትራ ታጣቂና የአማራ ታጣቂ ከትግራይ ግዛት ይውጣልን ይላል። በአፍሪካ ቀንድ ሊነሳ ያለውን ጦርነት ያስቀሩልን፣ ተፈናቃዮች ወደ ቦታቸው ይመለሱ፣ በተለይ የኤርትራ መንግስትን ጠንከር አድርጎ ክስ ያቀረቡበት ሁኔታ ነው ያለው። እንግዲህ አድማጮቻችን፣ ተመልካቾቻችን ዶናልድ ትራምፕ ወደ ስልጣን ከመጡ እንግዲህ በርካታ ጉዳዮችን እያነሱ ይገኛሉ። ምናልባት የአፍሪካን ጉዳይ ያስታውሳሉ፣ ዞር ብሎ ይመለከታሉ ብሎ ያሰበው ባይኖርም ህወሓት እንግዲህ በሚቀርቧቸው ሰዎች አማካኝነት ለዶናልድ ትራምፕ በዚህ አይነት ደብዳቤ እያስገባ ይገኛል። ከዚሁ ከህወሓት መንደር ሳንወጣ በሌላ መረጃ ህወሓት ተወቅሷል። በሽሬ አካባቢ ካሉት ተፈናቃዮች ለፓርቲ ድጋፍ ብለው መዋጮ በሚመስል መልክ 200 ብር ሲሰበስብ ተገኝቷል። ህወሓት በዚህ ልክ ወርዶ መገኘቱ ያሳዝነናል ያሉት ደግሞ በርካቶች ናቸው። እዛ አካባቢ ላይ እንግዲህ ተፈናቅሎ የሚገኙትን ተፈናቃዮችን ለህወሓት ፓርቲ መዋጮ ብሎ እስከ 200 እነዚህ ሰዎች እንግዲህ አንዳንድ የውጭ መንግስታትን አንዳንድ የውጭ ተራድኦ ድርጅቶችን እጅ እየጠበቁ ነው የሚኖሩ፣ ከነዚህ ገንዘብ እየተቀበለ ነው ሲሉ ወቅሷል። ይህ በእንዲህ እንዳለ በመቀሌ ዛሬ የበርካታ የአውሮፓ ሀገራት አምባሳደሮች ተገኝቷል። ለአብነት የጀርመን፣ የዴንማርክ፣ የእንግሊዝ፣ የአሜሪካ፣ የፈረንሳይ አምባሳደሮች መቀሌ ገብቷል። የፓርቲው የፕሪቶሪያን ስምምነትን ተመልክቶ በህወሓት ጉዳይ ይነጋገራሉ፣ ተፈናቃዮችንም በሚመለከት ይወያያሉ ተብሏል። ዛሬ ጠዋት እነዚህን አምባሳደሮች በመቀሌ አየር ማረፊያ ተገኝተው ጌታቸው ረዳ አቀባበል አድርጎላቸዋል። በሌላ መረጃ በሽሬ ከተማ በአንድ መናፈሻ የቦምብ ጥቃት ደርሷል። በርካቶች ቆስሏል። ከ4 ቀን በፊት 400,000 ብር ካላመጣ ዛሬ ያደረጉትን የቦምብ ጥቃት እንደሚያደርጉ ግለሰቦቹ ተናግሮ ነበር። የመናፈሻው ባለቤት ደግሞ ይሄንን ገንዘብ ማስገባት ትቶ ለፖሊስ ሪፖርት እንዳደረገ ይታወቃል። ለፖሊስ ሪፖርት ቢያደርግም ከጥቃቱ እንዳላመለጠ እና መናፈሻው በቦምብ በመመታቱ በርካታ ቁስለኛ ተመዝግቧል። ይሄ የሆነ ሽሬ ከተማ ላይ ነው ተብሏል። ጥቃቱ አልቀረለትም ተብሏል። ሌላው እንግዲህ ሰሞኑን የተሰዋው የፋኖ ኃላፊ መሞቱን ተከትሎ በአራት የጎጃም ቀጠናዎች በጎጃም ፋኖ ራሱ ዘመቻ መክፈቱ ተሰምቷል። የአምሳ አለቃ አፈወርቅ መሰዋትን ተከትሎ ነው ዘመቻው ተብሏል። ብቸና ሁለት ቦታ፣ እነማይ ወረዳ ሁለት ቦታ ውጊያ እየተደረገ ይገኛል። ፋኖ ወደ ብቸና ከተማ ገብቷልም እየተባለ ይገኛል። የደረሰ የጉዳት መጠን ውጊያው ገና ስላልቆመ እንዳልታወቀ ከአካባቢ የሚወጡ የመረጃ ምንጮች መረጃን እያወጡ ይገኛሉ። በሌላ መረጃ ምዕራብ ጎጃም ከአፈና የወጡ ወጣቶች ፋኖን ተቀላቅሏል። በቁጥር 20 ይሆናሉ ተብሏል። ከአፈናም እንዲወጡ ሲረዱ የነበሩት እንግዲህ ፋኖዎች ናቸው ነው የተባለው። እነዚህ ወጣቶች አሁን ፋኖን ለመቀላቀል እቅድ እንዳላቸው ተገልጿል። በሌላ መረጃ በኢትዮጵያ በኦሮሚያና በአማራ ክልል እንግዲህ ብልጽግና ጫካዎች ላይ እሳት እየለቀቀ እንደሚገኝ መረጃ ከሀገር ቤት እየወጣ ይገኛል። ኦነግም በሱ ክልል ጫካዎች እየተቃጠሉ እንደሚገኙ ሪፖርት አድርጓል። እነዚህ እየተቃጠሉ ያሉትን ጫካዎችን ህብረተሰቡ ለማጥፋት ቢሞክርም የመንግስት ወታደሮች እየከለከሉ እንደሚገኙ ተገልጿል። በህወሓት ዘመን እንግዲህ ወያኔ በተለያዩ የኦሮሚያ አካባቢዎችን ጫካዎችን እያቃጠለ ይገኛል። ሽፍታዎች፣ ታጣቂዎች እዚህ ውስጥ ምሽግ አድርጎ ጥቃት ያደርሱብኛል፣ ስልጠናዎችን ይሰጣሉ የሚል ፍርሃት ስላደረበት ህወሓት ይህንን ሲያደርግ ነበር። ብልጽግናም ከህወሓት የተማረውን ትምህርት ፎቶኮፒ አድርጎ ይሄንኑ እየተገበረ ይገኛል። አማራ ክልልም ጎንደር አካባቢ ላይ እንግዲህ ይሄ ቃጠሎ ሰሞኑን ሲካሄድ ነበር። ኦሮሚያም በድጋሜ እየተካሄደ እንደሚገኝ ተገልጿል። የህወሓትን መመሪያና ማኒፌስቶ ነው እየተገበረ ያለው ተብሏል። በሌላ መረጃ በደቡብ ወሎ ፋኖ ወረኢሉ ከተማ ገብቶ 6 የነፍስ ወከፍ መሳሪያዎችን ይዞ መውጣቱ ተሰምቷል። ሌላው ደቡብ ጎንደር በአለም ሳጋ እጀባ ላይ የነበሩት ወታደሮች ተመቷል። 20 ሞትና ቁስለኛ ሲሆኑ አራት ወታደሮች ግን ወዲያው ነው የሞቱ ተብሏል። አድማጮቻችን፣ ተመልካቾቻችን፣ አጫጭር መረጃዎቼ እነዚህን ይመስሉ ነበር። በተመሳሳይ ፕሮግራም እና መርሃ ግብር በሌሎች የግንባር መረጃዎች እስከምንገናኝ መልካም ሚዲያን like፣ share፣ subscribe እያደረጋችሁ የአድማጭ ተመልካቾችን ቁጥርም እንድታበዙ በአክብሮት እጠይቃለሁ። መልካም